ወደሚቀጥለው መርሃ ግብር ስናልፍ ወደ ትምህርት ነው የምንሄደው። ዛሬ የሚያስተምሩን የደብራችን አስተዳዳሪ መልአከ መዊ ቀሲስ ልሳነ ወርቅ ናቸው። እግዚአብሔር አምላክ ተናጋሪ አንደበትን ለስታቸው፣ እኛ ደግሞ ቃሉን ሰምተን 30፣ 60፣ 100 ያማረ ፍሬ እንድናፈራ የእሱ ቅዱስ ፈቃዱ ይሁንልን። ወደ ትምህርት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 የሰራዊት ጌታ አምላካችን እግዚአብሔር ሆይ፣ ያን ድቅድቅ ጨለማ በምሕረት አስወግደህ ለዚህ ዕለትና ሰዓት አድርሰህ በዚህ በተቀደሰ ቦታ ሰብስበህ አንተ እንድናመሰግን ሸክማችን ችግራችን ለአንተ እንድናስረክብ በዚህ በተቀደሰው ስፍራ የሰበሰብከንና ያዘጋጀህን የአባቶቻችን አምላክ ስምህ ለዘላለም የተመሰገነ ይሁን። እግዚአብሔር ሆይ በነገሮች ላይ ሁሉ አድረህ አንተ ሰውን ትመክራለህ፣ ታስተምራለህ፣ ትገስጻለህ፣ ትባርክማለህና በዚህች ቅጽበት አንተ በመካከላችን ሆነህ እንድትባርከን ቃልህን እንድትነግረን እንድትቀድሰንም መልካም ፈቃድህ ይሁንልን። አሜን። የተከበራችሁ የቤተ ክርስቲያን አባቶች፣ ካህናት፣ ዲያቆናት፣ የቤተ ክርስቲያናችን ከዋክብት ምዕመናን፣ የቤተ ክርስቲያናችን ተረካቢዎች፣ ወጣቶች፣ ሕፃናትም ጭምር በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? እግዚአብሔር የተመሰገነ ይሁን። በእውነት በዚህ ሰሞን ለአንድ ለሁለት እሑድ ያህል አልነበርኩም። እግዚአብሔር ክብር ይስፋውና ይግባውና በዚህ በጀርመን አንድ አዲስ አጥቢያ ቤተክርስቲያን ስለተመሰረተ በአንደኛው እሑድ ወደዚያ ሄጄ ስለነበር ነው። ዜና ቤተክርስቲያን ስለሆነ እናንተም መስማት ስላለባችሁ ነው ያነሳሁት። እና በዚህ ሰዓት በአሁኑ ሰዓት በዚህ በጀርመን ሀገር ብቻ ከ23 በላይ አጥቢያ አብያተ ክርስቲያናት ሆነዋል ማለት ነው። እና ይህ ትልቅ የቤተ ክርስቲያን ዜና ነው። እግዚአብሔር ክብር ምስጋና ይግባው። አዲስ አጥቢያ ቤተ ክርስቲያን የጰራቅሊጦስ ዕለት የተከፈተው ወይም የተመሰረተው በሙንስተር በሚባል ከተማ ነው። ከዚህ ከከለን አልፎ ማለት ነው። እና ብዙ ምዕመናን አሉ። ጥሩ ቤተክርስቲያን አግኝተዋል። አካባቢውም እንደተነገረኝ እንደሰማሁት የሃይማኖት ሀገር ነው። ካቶሊክ የሚበዛበት ሀገር ነው። እንዲያውም ካቶሊክና ወንጌላዊ ቤተክርስቲያን በዚህ በመስቀል ጦርነት በነበረባቸው ችግር ያ ጦርነቱ አልቆ የመጨረሻው የሰላም ውሳኔ የተፈራረሙበትና የወሰኑበት ከተማ ሙንስተር ነው። ታሪካዊ ከተማም ነው ለማለት ነው። በዛ ነው በዓታ ለማርያም አዲስ ቤተክርስቲያን የተከፈተው። ወደ ርዕሳችን እንመለስ። በእውነት ዛሬ እንደምታውቁት ከባድ ዘመን ነው የደረስነው። በሀገራችን የሰው ሕይወት እንደ ቀላል ነገር እየተቀጠፈ ያለበት ከባድ ዘመን ነው ያለነው። እሱንም አስመልክቶ ከንጋቱ 5 ሰዓት ጀምሮ በቤተ ክርስቲያናችን ጸሎት ሲደረግ የቆየው በዚህ ዙሪያ ነው። ለሞቱትም ነፍሳቸውን እንዲምር የክብር ቦታ እንዲያገኙ፣ በመከራ ውስጥ ላሉትም እግዚአብሔር ምሕረቱን እንዲልክላቸው ማለት ነው። አሁንም በዚህ ዙሪያ ነው የምንነጋገረው። ቅድም በዲያቆናቱ ሲዘመር እንደሰማችሁት በፍሬ ቅዳሴ ላይ አንተሰ እግዚኦ መሐሪ ወመስተሣህል፣ አቤቱ አንተ መሐሪና ይቅር ባይ አምላክ ሆይ ይቅር በለኝ። ርሑቀ መዓት ወብዙኃ ምሕረት ወጻድቅ፣ መዓትህ የራቀ ምሕረትህም የበዛ እውነተኛ አምላክ ሆይ ይቅር በለኝ። ነጽር ላዕሌየ ወተሣሃለኒ፣ አቤቱ ወደ እኔ ተመልከት፣ በእውነትም ይቅር በለኝ እያለ ልበ አምላክ ቅዱስ ዳዊት የጸለየውን ነበር የሰማነው። ዛሬ ይህ የነቢዩ የታላቁ ዳዊት ጸሎት በእውነት ለእኛ እጅግ አስፈላጊ ነው። አዎ፣ ነቢዩ ዳዊት ወደፊት የሚሆነውን ሁሉ በዓይነ ልቡና ተመልክቶ የዘመረው የጸለየው ጸሎት ነበረ። የነቢዩ ዛሬ በእኛ በሀገራችን የተከሰተውን ችግር እና እየተፈጠረ ያለውን ግፍና ፈተና ሁሉ በዓይኑ በአካል ተገኝቶ የሚያይ ይመስላል። ይህን ቃል ስናየው አቤቱ መዓትህ የራቀ ምሕረትህም የበዛ ነውና በእውነት ይቅር በለን፣ ወደ እኛ ተመልከት፣ መሐሪ ይቅር ባይ ነህና ይቅር በለን ብለን ልንጸልይ ያስፈልጋል። ዛሬ በዚህ መነሻነት ቤተ ክርስቲያን በጸሎት ሀገራችን ወገኖቻችን ታስባለች። ለምን? አዎ፣ የጸሎት ጥቅሙ ምንድን ነው? በአሁኑ ጊዜ እንደምታዩት እንደምታውቁት ሁሉ በሰው ላይ ተስፋ ያጣንበት፣ ቀቢጸ ተስፋ የሰፈነበት፣ በሰው ሰውኛ ሲታይ ጨለምተኛ ዘመን ውስጥ ያለን ሁነን ነው የተገኘ ነው። ብዙ ሰዎች ተጠበቁ፣ ብዙ ሰዎች ግን በተጠበቁበት ሳይገኙ ቀሩ። ብዙ ሰዎች ተስፋ ተደረጉ፣ ተስፋቸውን አባከኑት። ብዙ ሰዎች የት ይደርሳሉ የተባሉ በተጠበቁበት ሳይሆን ባልተጠበቁበት መንገድ ተገኙ። ብዙ ደግ ነገር ይሰራሉ የተባሉ ብዙ ክፉ ነገር ላይ በምድር ላይ ሰሩ። ስለዚህ ቅዱስ ዳዊት እንዳለው በተስፈኛ ላይ ተስፋ አትጣል፣ በሰው ላይ ተስፋ አታድርግ፣ ሰው ሁሉ ተስፈኛ ነውና። ይልቁንም ተስፋ በማይታጠፍበት በእግዚአብሔር ላይ ተስፋህን ጣል ብሎ እንደተናገረው በእውነት በሰው ላይ ተስፋ ማድረግ ተስፋ እስኪያስቆርጥ ድረስ የደረስንበት ዘመን ስለሆነ ተስፋችን በእግዚአብሔር አድርገን ወደ እግዚአብሔር በጸሎት የምንንቀሳቀስበት ወቅት ዛሬ ነው። አዎ፣ ለዚህ ነው ጸሎት፣ አዎ፣ ብዙ አባቶቻችን ተጠቅመውበታል። ጸሎት በአግባቡ ከተጸለየ መልስ አለው። ጸሎት በንጹሕ ሕሊና በትሑት ሰብእና ከተጸለየ መልስ አለው። ጸሎት በፈሪሃ እግዚአብሔር ከተጸለየ ጉልበት አለው። ጸሎት በፍቅር ከተጸለየ ኃይል አለው። ለጸሎት ጊዜ መስጠት ያስፈልጋል። ጸሎትን በዓላማ መጸለይ ያስፈልጋል። ጸሎትን ጊዜ ሰጥቶ መጸለይ ያስፈልጋል። ጸሎትን ትርጉም ሰጥቶ መጸለይ ያስፈልጋል። እንዲህ ከሆነ ጸሎት ከምንም በላይ ጉልበት አለው፣ ኃይል አለው፣ መልስም አለው። አባቶቻችንም ተጠቅመውበታል። አዎ፣ አብርሃም ይስሐቅን የወለደው በጸሎት ነው። ያዕቆብ ከኤሳው እጅ የዳነው በጸሎት ነው። ታላቋ ነቢይት ሐና ታላቁን ነቢይና ካህን ሳሙኤልን የወለደችው በጸሎት ነው። ሕዝቅያስ የተባለው ንጉሥ በሰራዊት ብዛትና በመሳሪያ ኃይል በጉልበቱ ተመክቶ ሊያጠፋው የመጣውን ሰናክሬምን ድል ያደረገው ወይም ያሸነፈው በጸሎት ነው። በአንደኛ ነገሥት 19 እንደተጻፈው። ይህም ብቻ አልነበረም። ሕዝቅያስ በዕድሜው ላይ 15 ዓመትን በጸሎት አስጨምሯል። በዕድሜው ላይ 15 ዓመት። ጸሎት ጉልበት አለው። ጸሎት ኃይል አለው። ሰናክሬም በጉልበቱ ተማምኖ ሲመጣ ሕዝቅያስ ግን እንዲህ አለ ለእስራኤላውያን፣ እስራኤላውያን አትሸበሩ፣ አትፍሩ። ሰናክሬም በሰራዊት ብዛት ከኛ እጅግ ይበልጣል፣ በመሳሪያም ከኛ እጅግ ይልቃል። ነገር ግን ከእሱ ጋር ያለው የሥጋ ክንድ ነው፣ የሥጋ ኃይል ነው። ከኛ ጋር ግን ያለው የሚዋጋልን፣ የሚታደገን፣ የሚረዳን፣ የሚያድነን አምላካችን ነው። የአምላክ ኃይል ነው ያለው ነበር ያለው። ያንን ይዞ ጸሎት ጸልዮ ተነሳ። ያን ትዕቢተኛ ሰናክሬምን ድል አደረገ። ጸሎት ትልቅ ትርጉም አለው። ከአበይተ ነቢያት አንዱ ኢሳይያስ 450 ሐሰተ ነቢያትን ድል ያደረገው በጸሎት ነው። ስለዚህ እኛ ዛሬ ዘርፈ ብዙ የሆነ ችግር ውስጥ ነው ያለነው። ዛሬ ሀገራችን የደም ምድር ሆናለች። ዛሬ ኢትዮጵያ አኬልዳማ ነች። ዛሬ በኢትዮጵያ ደም እንደ ውሃ ይፈሳል። የደም ምድር ሆናለች። ምድሪቱ በደም ጨቂታለች። ጭካኔ ሰፍኗል። ርኅራኄ ጠፍቷል። የሰው ልጅ ለጆሮ በሚከብድ ድርጊቱ ሁሉ ሲታይ የሚያሳምም ድርጊት እየተከናወነ ነው ያለው። ይህን ማስወገድ የሚቻለው ቅድም እንደጠቃቀስነው ባጭሩ በጸሎት ኃይል ነው። ሌላ ተስፋ የለንም። ተስፋ ያደረግንበት ሁሉ መክኗል። ሰው ተስፈኛ ስለሆነ ተስፋ ቢስ ሆኗል። በሰው ላይ ተስፋ መጣል አላዋጣም። ተስፋችን በእግዚአብሔር አድርገን ወደ እግዚአብሔር ከልብ መጸለይ ያስፈልገናል። ጌታም አዞናል። ጌታ እንዲህ ብሎናል፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ። ማቴዎስ 6:9። ወደ ፈተና እንዳትገቡ ተግታችሁ ጸልዩ ብሎናል። ይህ መመሪያችን ነው። ይህን መመሪያ ይዘን ልንጸልይ ያስፈልጋል። ይህ ፈተና ከምድራችን እንዲጠፋ፣ ይህ ፈተና ከወገኖቻችን ላይ እንዲያልፍ እግዚአብሔር በቃ እንዲለን። ጸሎት ለሶስት ዋና ዋና ነገሮች ይጸለያል። አንደኛው ወደ ፈተና እንዳንገባ፣ ሁለተኛው ደግሞ ያለፈውንም የአሁኑንም ኃጢአታችን ለማስተስረይ በምሳሌ 28 እንደተጻፈው፣ ሶስተኛው ደግሞ የልቦናችን መሻት እግዚአብሔር እንዲሰጠን ማቴዎስ 7:7 እንደተጻፈው። አዎ፣ ጎድጉዱ ወይትረኀወክሙ፣ ሰአሉ ወይትወሀበክሙ፣ በር አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል፣ እሹ ታገኛላችሁ ብሎናልና አምላካችን። በእነዚህ ሶስት ዋና ዋና ምክንያቶች ወደ እግዚአብሔር ከልብ ልንጸልይ፣ ትርጉም ሰጥተን ልንጸልይ፣ ጊዜ ሰጥተን ልንጸልይ፣ በዓላማ ልንጸልይ፣ በፍቅር ልንጸልይ ያስፈልጋል። ጸሎት ከእግዚአብሔር ጋር የሚያገናኝ መሳሪያ ነው። ጸሎት ከአምላካችን ከእግዚአብሔር ጋር የሚያገናኘን፣ የሚያዋህደን፣ ልዩ ወደ እግዚአብሔር የሚያወጣን መሰላል ነው። ጸሎት በግዝፈትም በርቀትም በቀንም በጨለማም በስውርም በግልጥም የሚፈታተነንን የሚዋጋንን ጥንተ ጠላታችን ዲያብሎስንና ሰራዊቱን ሰይጣንና ጸላኤ ሰናይትን ድል የምናደርግበት ፍቱን መሳሪያ ነው። ጸሎት ልክ አሁን በጆሮአችን እንደምንሰማው ምዕራባውያን እንደፈጠሩት አሁን እንደሚመኩበት ሚሳኤል አይደለም። ጸሎት ከተወረወረ የማይስት፣ ሲወረወር የማይታይ፣ ሲመታ ብቻ የሚታወቅ፣ ጸሎት ርቀት የማያግደው፣ አዎ፣ ምንም ነገር የማይከለክለው ከባድ ኃይል ነው። ታላቅና እውነተኛ መሳሪያ ነው። ስለዚህ ከልብ ልንጸልይ ያስፈልጋል ከምን ጊዜው በበለጠ። ለዚህ ነው ዛሬ ጸሎት ቤተ ክርስቲያን በጸሎት ያወጀችው፣ ለሀገራችን ለወገኖቻችን ድጋፍ እንድንሆናቸው፣ ጉልበት እንድንሆናቸው፣ ኃይል እንድንሆናቸው ነው።
ሌላ ነገር አይደለም። ከዚህ የተሻለም ደግሞ ምንም ነገር ስለሌለ እግዚአብሔርም ያለን አዎ እናንት ሸክም የከበደባችሁ ወደ እኔ ኑ እኔ አሳርፋችኋለሁ። ማቴዎስ 11 ቁጥር 28 እንደዚህ ብሎ ነው የነገረን። ዛሬ እኛ ሸክም የከበደን እየተንገዳገድን ልንወድቅ ልንጠፋ የደረስን ሁሉ ነገር የተምታታብን ትርምስምሳችን የወጣ በጨለማ ውስጥ የምንባክን ሕዝቦች ነን። የዓለም ሁሉ መዘባበቻ የሆን ትርጉም ያጣን ሰዎች ነን። የታሪክ ምንጭ የታሪክ ራስ የነበርን የታሪክ ጅራት የሆን የሚገርም ነው። ዛሬ እኮ በኢትዮጵያ እየተፈጸመ ያለው እኮ ለማመን ይከብዳል። በአጋጣሚ የሩዋንዳ የዘር ፍጅት ወቅት እኔ በዛ በአፍሪካ በጎረቤት አካባቢ ነበርኩ። ሩዋንዳ እኮ ወደ ግማሽ ሚሊዮን የሚደርስ በዘር ማጥፋት ሕዝብ ቢያልቅም በሳምንታትና በወራት ውስጥ የተቋጨ እኮ ነው። የኛ እኮ ከ30ና ከ40 ዓመት በላይ እኮ የፈጀ ነው እኮ። እንደ ኢትዮጵያ እኮ ደም የፈሰሰበት ምድር በዓለም ላይ የለም፣ በእውነት የለም። ተደርጎ የማይታወቅ ነገር ነው። ታላቁ ነቢይ ኤርምያስ እስራኤላውያን እንደኛ እንዳሁኑ ፈተና በገጠማቸው ጊዜ እስራኤላውያን በሞዓባውያን፣ በኢሎፍላውያን፣ በፍልስጤማውያን ተወረው እስራኤል የምትባል ሀገር በጠፋች ጊዜ፣ የሰሎሞን ቤተ መቅደስ ከነሙሉ ንዋያተ ቅድሳቱ በወደመ ጊዜ፣ እስራኤላውያን ግማሹ ወደ ፋርስ ግማሹ ወደ ባቢሎን በዓለም ዙሪያ በተበተነ ጊዜ ሰቆቃወ ኤርምያስ በሚለው መጽሐፉ በሐዘን እንጉርጉሮ የተናገረውን ባነበው ደስ ይለኛል። ሀሳቤን እሱም ይቋጭልኝ ይመስለኛል። ልብ ብላችሁ አዳምጡ። ሰቆቃወ ኤርምያስ ምዕራፍ 5 ከቁጥር 1 ጀምሮ። አልቃሻው፣ ርኅሩሁ፣ አዛኙ ስደተኛው ነቢዩ ኤርምያስ እንዲህ አለ። አቤቱ የሆነብንን አስብ። ወደ እግዚአብሔር የጸለየውን ጸሎት፣ በልቅሶ የጸለየውን ጸሎት ነው የማነብላችሁ። እስራኤል ስትጠፋ፣ ሕዝቡ ሲጠፋ ያለቀሰውን ያነባውን ወደ እግዚአብሔር ያቀረበውን ጸሎት ነው። እንዲህ አለ። አቤቱ የሆነብንን አስብ፣ ተመልከት፣ ስድባችንንም እይ። ርስታችን ለሌላ ቤቶቻችንም ለእንግዶች ሆኑ። ድሃ አደጎች ሆነናል፣ አባትም የለንም። እናቶቻችን እንደ መበለቶች ሆኑ፣ ባሎቻቸው ተገለውባቸው ነበራ። ውሃችን በገንዘብ ጠጣን። በራሳቸው ሀብት እግዚአብሔር በነፃ የሰጠውን ውሃ እንኳን ገዝተው እስኪጠጡ ድረስ ከመከራው ጽናት የተነሳ እንጨቶቻችን በዋጋ በትከሻችን ይመጣል። ጠላቶቻችን አሳደዱን፣ እኛም ደክመናል፣ እረፍትም የለንም። ግብፃውያንና ሶራውያን እንጀራን ያጠግቡን ዘንድ እጃቸውን ሰጡን። አባቶቻችን ኃጢአት ሰሩ፣ ዛሬም የሉም። እኛም በደላቸውን ተሸከምን። ባሪያዎች ሰልጥነውብናል፣ ከእጃቸውም የሚታደገን የለም። ከምድረ በዳ ሰይፍ የተነሳ በሕይወታችን እንጀራችንን እናመጣለን። የሕይወት ዋጋ ከፍለው የዕለት ጉርስ ለማግኘት ምን ያህል ፈተናው ከባድ እንደነበር ነው። ከራብ የተነሳ ሰውነታችን ጠወለገ፣ ቁርበታችንም እንደ ምድጃ ጠቆረ። በጽዮን ሴቶች በይሁዳም ከተሞችም ደናግል ተዋረዱ። አለቆች በእጃቸው ተሰቀሉ፣ የሽማግሌዎችንም ፊት ፈጽሞ አላከበሩም።
ጎልማሶች ወፍጮን ተሸከሙ፣ ሽማግሌዎች ከአደባባይ ጠፉ አልቀዋልና፣ ጎልማሶችም ከበገናቸው ተሻሩ። የልባችን ደስታ ተሽሯል፣ ዘፈናችን ወደ ልቅሶ ተለውጧል። የራሳችን አክሊል ከራሳችን ወድቋል። ኃጢአትን ሰርተናል፣ ወዮልን። ስለዚህ ልባችን ታሟል። ስለዚህም ነገር ዓይናችን ፈዟል። የጽዮን ተራራ ባድማ ሆናለች፣ ቀበሮዎችም ተመላልሰውባታልና። አቤቱ አንተ ለዘላለም ትኖራለህ፣ ዙፋንህም ከትውልድ እስከ ትውልድ ነው። ስለምን ለዘላለም ትረሳናለህ? ስለምንስ ረዥም ዘመን ትተወናለህ? አቤቱ ወደ አንተ መልሰን እኛም እንመለሳለን። ዘመናችንን እንደ ቀድሞ አድስ፣ ፈጽመህ ጥለናልና እጅግም ተቆጥተናልና እባክህ ይቅር በለን እያለ ነበር ያንጎራጎረው ነቢዩ። ይህ ጸሎት፣ ይህ የልቅሶ እንጉርጉሮ በእውነት ለእኛ ያስፈልገናል። ዛሬ እዚህ ካለ የሰማችሁት በኢትዮጵያ የተፈጸመ አይመስላችሁም? ዛሬ ሽማግሌዎች ታርደዋል፣ ተገድለዋል እኮ ማለት እንኳን እኮ አይቻልም እኮ። መገደልማ እኮ አንዳንዴ ክብር ነው፣ ክብር እየሆነ መጣ። መታረድ እኮ አሁን እኮ መታረድ መጨፍጨፍ ነው እኮ፣ መገነጣጠል እኮ ነው። አዎ ፈረንጆች እንኳን በዚህ በሆነ ጽሑፍ ላይ ያየሁት ምንድን ነው they killed like chicken የሚል ጽሑፎች አሉ። እንደ ዶሮ ገነጣጥለው ነው እኮ የሚገሏቸው። እንዲህ አይነት ነገር እኮ በዓለም ላይ ተሰምቶ አያውቅም። እኔ ይገርመኛል። ከአስገዳዮቹ ገዳዮቹ ምን አይነት ሕሊና ቢኖር ነው? ከ4 ወር ሕፃን እስከ 100 ዓመት ሽምግልና የደረሰ መቃብሩ የተማሰ ሰው እየፎከሩ መግደል ምን አይነት እብደት ነው? ምን አይነት ሕሊና ነው? ነፍሰ ጡር እናቶቻችን እየፎከሩ በደረታቸው ጥይት መተኮስ ምን አይነት ሕሊና ነው? ምን አይነት ስብዕና ነው? ሰው ብሎ መጥራት ይቻላል? አራዊት አራዊት እንኳን እንዲህ አይጨክኑም። ምን አይነት መንፈስ ነው ያለው? ስለዚህ ዛሬ እኮ ችግሩ ባለበት አካባቢ በወላጆቻቸው ፊት ልጆች ልጃገረዶች ተደፍረዋል። ወላጆች በልጆቻቸው ፊት እኮ ተደፍረዋል። አባት በልጅ በሚስቱ ፊት እኮ ታርዷል። እናት በባሏ በልጆቿ ፊት እኮ ታርዳለች። ሕፃናት ልጆች እኮ ወላጆቻቸው ዓይናቸው ጉድ እያየ ተቀረጣጥፈዋል። እመቤታችን ቅድስት ድንግል ማርያም ነበረች በታሪክ ልጇ ሲሰቀል ሲሞት ዓይኗ ጉድ ያየ። ዛሬ እኮ የኢትዮጵያ እናቶች እኮ ጉድ አዩ። ታይቶ የማይታወቅ ነገር አዩ። ልጅ ሲቀረጣጠፍና ሲገደል ማየት እንዴት ከባድ ነው! እንዴት ያማል! ሚስት ነፍሰ ጡር ሚስት ሆዷ ተተልትሎ ታርዳ ልጁ ሲወጣ ሲታይ እንዴት ያማል! ምን ያህል ዘመን ነው? ምን አይነት ዘመን ነው የደረስነው? መሪዎችስ እንዴት አስቻላቸው? እውነት አቅመቢስነት ነው ወይስ አለመፈለግ ነው ወይስ የሴራው ተባባሪ ናቸው? እግዚአብሔር ይወቀው። አሁን እኮ ኢትዮጵያ ዘመነ መሳፍንት ላይ ነው ያለችው። ከ10 በላይ እኮ ነገስታት አሉ በየክልሉ። ያ ሁሉ መሪ እኮ ፈጽሞ የያዘን ድምፅ አያሰማም። ያ ሁሉ እኮ ሰው ሲሞት እኮ ደግሶ ነው የሚበለው። ያ ሁሉ ሰው ሲሞት እኮ ዛፍ ነው የሚተክለው። ምን ያደርጋል? ልማቱ ቀርቶ፣ ብልጽግናው ቀርቶ፣ አረንጓዴው ቀርቶ ሰው በሕይወት ውሎ በገባ። የሰው ሕይወት እየተቆረጠ ምን ዋጋ አለው ዛፍ መትከል? ማንን ሊገዙት ነው? ማንን ሊያስተዳድሩት ነው? የሚገርም ነው። ይሄ ኤርምያስ የእንጉርጉሮ ሐዘን በእውነት ለእኛም ያስፈልገናል። ዛሬ እኮ የሞቱትስ ሞቱ፣ ያሉት እኮ መውጫ የላቸውም። በምድራቸው፣ በቀያቸው፣ ባደጉበት በሰፈራቸው ለመቀበር እንኳን ለመቀበር ለመሞት እንኳን እድል አላገኙም። እንውጣ እናስወጣ፣ እንኑር አናስኖርም። ቅድም እዚህ እንደሰማችሁት ሀብቶቻችን እየተሸከምን፣ እንጨቶቻችን እየተሸከምን ለሌሎቹ ባሪያዎች ሆን፣ ተገልጋዮች ሆን። አሁን እኮ በጆሮአችን የሰማነው እኮ ሀብታቸውን ንብረታቸውን አሸክመው ከሚፈልጉበት ቦታ ካደረሱላቸው በኋላ ዓይናቸው ሁሉ እያየ እኮ ነው ቀረጣጥፈው አርደው የገደሏቸው። እግዚኦ መሐረነ ክርስቶስ። አዎ፣ አቤቱ መሐሪ ይቅር ባይ ነህና ይቅር በለን ያለው ዳዊት ለዚህ ነው። እግዚአብሔር ሆይ መዓትህን መልስልን። በእውነት ከባድ ዘመን ነው ያለነው። እዚህ ሆነን ስናየው ቀላል ሊመስል ይችላል። እየተለማመድነው መጣን እንጂ ብዙ ግፍ እያስተናገዱ ነው ወገኖቻችን። ለዚህ ነው ዛሬ ጸሎት የታወጀው በቤተ ክርስቲያን ከዚህ የተነሳ ነው። አዎ፣ ስለዚህ አምላካችን እግዚአብሔር ድንጋይ ልብ ያላቸውን የሚያስብ ልብ ይፍጠርላቸው። ይሄ የአራዊት መንፈስ፣ የሰው ደም የመጠጣት ክፉ መንፈስ የተጠናወታቸው አራዊቶች፣ ሰው ማለት ይከብዳል። አራዊቶችን እግዚአብሔር ወደ ሰውነት ይመልሳቸው። በዚህ ላለቀው ሕዝብ፣ በመከራችን በችግር ውስጥ ላሉት ሕዝቦች እኮ ለመጮህ ሰው መሆን ብቻ በቂ ነው። ሃይማኖትም አያስፈልግም፣ ዝምድናም አያስፈልግም። ሰብዕና ብቻ በቂ ነው። ግን የኢትዮጵያ ሕዝብ ግማሹ ታቦት ግማሹ ጣዖት ሆኗል። ገና አልተመለሰም። አሁን ሁሉ እየጮኸ ነው። አሁን ሁሉ እያለቀሰ ነው። በፍጹም የሚያሳዝን ነው። እና ክርስቲያኖች ዛሬ የአጭር የጸሎትም የፍታትም ክፍለ ጊዜ አለን። በዚህ ላይ በአንቃዕዶ ሕሊና በትሑት ሰብዕና ትርጉም ሰጥተን በእውነት ወደ እግዚአብሔር ልንጮህ ያስፈልጋል። የነ ኤርምያስ እንባ፣ የእስራኤላውያን እንባ በአንድነት ተመልሰው ባለቀሱ ጊዜ የእስራኤል ክብራቸውን መልሷል። በዓለም ተበትነው እስራኤል የምትባል ሀገር ጠፍታ የነበረ ሕዝበ እግዚአብሔር የሚባል ሁሉ ተረስቶ ከ70 ዓመት በላይ ስም አጠራሯ ጠፍቶ የነበረች ሀገር ሲመለሱ ግን እግዚአብሔር በረድኤት ተመልሶ ዛሬ ዓለምን የምታንቀጠቅጥ ሀገር ሆናለች። በእግዚአብሔር ተስፋ አንቆርጥም። ተስፋችን በእግዚአብሔር ነው። እንጸለያለን። እግዚአብሔር ደግሞ ኢትዮጵያን ይታደጋታል። ብዙ ንጹሕ ደም ፈሷልና ያ ደም እየከሰሰ ይኖራል። ያ ደም እየጮኸ ገና ይቀጥላል በእግዚአብሔር ፊት፣ ያውም በማያውቀው ጉዳይ፣ ምንም በሌለበት ነገር ላይ በማንነት ብቻ እየታረደ ያለ ደም ነውና እግዚአብሔር ያንን ሰምቶ ለሀገራችን ምሕረትን ሰላምን ያወርድልን። ወስብሐት ለእግዚአብሔር አሜን። ይቆያል።